የኢትዮጵያ ልጆች፣ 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 የኢትዮጵያ ልጆች።
ትንሿ በግ ጎቲና ተኩላው። ከዕለታት በአንድ ቀን በገጠራማ መንደር ውስጥ የሚገኝ ገበሬ ነበር። ይህ ገበሬ ከእንስሳቱ ሁሉ ጎቲ የምትባለውን በጉን ይወዳት ነበር። ሁሌም በሄደበት ይዟት ይሄዳል። ከሌሎች እንስሳት የተለየ እንክብካቤ ያደርግላት ነበር። አንድ ቀን ይዟት ገበያ ደርሶ ሲመለስ ገበያ መሃል ጠፋችበት። ቢፈልጋት ቢፈልጋት ሊያገኛት ባለመቻሉ እያዘነ ወደ ቤቱ ሄደ። በጓም ለቀናት በአንድ ጫካ ተደብቃ ብትቆይም ከተኩላ ልታመልጥ አልቻለችም ነበር። ጎቲ ገበሬውን በማጣቷ እያዘነች በማታውቀው መንገድ ስትጓዝ አንድ ተኩላ ከፊት ለፊቷ መጣባት።
አንቺ ትንሽዬ በግ ነይ እበላሻለሁ
አላት። ጌታዬ፣ ሊበሉኝ ይችላሉ፣ ግን እኔ ለእርሶ አፍ የምመጥን አይደለሁም። ትንሽዬ ነኝ። ትንሽዬ ነገር መብላት ለእርሶ ምን ያደርጋል? የሚያወፍረኝ ምግብ ልብላና ልወፍር። ትንሽ ጊዜ ስጡኝና ወፍሬ ቢበሉኝ ይሻላል አለችው። ተኩላው ጎቲን በደንብ አያት። እሷ እንዳለችው ቀጫጫና የአንድ ጉንጭ ምግብ ከመሆን እንደማታልፍ ገባው።
ጥሩ፣ ሰውነትሽ ሲወፍር የምታጠግቢኝ ስትሆኚ ተመልሼ መጥቼ እበላሻለሁ
ብሏት ሄደ። ከቀናት በኋላ ተኩላው ጎቲን ፈልጎ አገኛት።
ኦ አንቺ ትንሽ በግ፣ ሰውነትሽ ወፍረዋል፣ ለምግቤ በቂ ሆነሻል። ስለዚህ አሁን ልበላሽ ነው
አላት። በጓ እየተርበተበተች ጌታዬ ተኩላ፣ እውነት ነው፣ አሁን ለእርሶ በቂ ምግብ ሆኛለሁ። ግን ከኔ የበለጠ በጣም ትልቅ፣ በጣም ጣፋጭ፣ እጅ የሚያስቆረጥም ነገር ቢበሉ እመርጣለሁ አለችው። ተኩላው በጉጉት
ምን አይነት ምግብ
አላት። ጣፋጭ ክብ ዳቦ በእንቁላልና በስጋ በዱቄትና በስኳር የተሰራ እጅ የሚያስቆረጥም ዳቦ ነው አለችው።
የት ነው ያለው? የት ነው ያለው
አላት በጣም ጓግቶ። የምኖርበት ገበሬ ቤት ውስጥ አለ አለችው ጉጉቱን እያየች። ተኩላው ስለዚህ ጣፋጭ ዳቦ ቀምሶም ሰምቶም አያውቅም። ስለዚህ ለመብላት በጣም ፈለገና
ይህ ያልሽውን እጅ አስቆራጭ ዳቦ እንዴት ላገኘው እችላለሁ
ብሎ ጠየቃት። ሲመሽ ጨረቃዋ በደንብ ስትወጣ ከሜዳው አጠገብ ካለው ኩሬ ጋር ጠብቁኝ፣ እኔ አሳዮታለሁ፣ ሁሉንም አሳዮታለሁ አለችው ጎቲ።
ጥሩ፣ በጊዜ እመጣለሁ፣ እጠብቅሻለሁ
ብሏት ሄደ። በዚያ ምሽት ጨረቃዋ ሙሉ ሆና ወጥታለች። ጎቲና ተኩላው በተቀጣጠሩ መሰረት ኩሬው ጋር ተገናኙ። የኩሬው ውሃ ምሽቱ መስሎ ጸጥ ረጭ ብሎ ጠቁሯል። በውስጡ አንድ ክብ እንደ ብርሃን ጎልቶ የሚታይ ነገር አለ። ጎቲ ይህንን ክብና ብርሃናማ ነገር እንዲመለከት ተኩላውን ጠቆመችው። እዩት እዩት፣ ጣፋጩ ዳቦ እኮ ነው፣ ገብተው ያውጡት እንጂ አለችው። እሱም ጊዜ ሳይፈጅ ኩሬው ውስጥ ዘሎ ገባ። ጣፋጩን ዳቦ ለማውጣት እንደገባ ሁሉም ትርምስምስምስምስ አለ። ከዚህ ወደዚያ እያለ እየዋኘ ቢፈልግም ምንም ሊያገኝ አልቻለም። የኩሬው ውሃ በጣም ቀዝቃዛ ስለነበር ሰውነቱን አቀዘቀዘው፣ አንቀጠቀጠው። እንደምንም ብሎ ከኩሬው ወጣ። ከኩሬው እንደወጣ ጎቲን ሲፈልጋት አጣት። ቅዝቃዜው ሲያንቀጠቅጠው ብሎ ሲጮህ ሰማዩ ላይ ጎልታ የምትታየውን ጨረቃ ተመለከተ። ለካ ኩሬው ውስጥ የነበረው ጣፋጭ ዳቦ ሳይሆን የጨረቃ ነጸብራቅ ነበር። በጓ እንዳታለለችው ሲያውቅ በጣም ተበሳጨ። በቀጣዩ ቀን ጎቲ ቤቷንና አስተዳዳሪዋን ለመፈለግ ወሰነች። በተራራው በኩል እያለፈች ማታ ተኩላውን እንዴት እንዳታለለችው እያሰበች ተደሰተች። ከዚህ በኋላ ቢያገኛት እንደማይለቃት በማሰብም አዲስ እቅድ ታቅድ ጀመረ። ከከሰዓት በኋላ ተራራው ላይ እንደተቀመጠች ተኩላው ሲመጣ አየችው። የእሷን ኮቴ እያሸተተ ወዳለችበት እየመጣ እንደሆነ አውቃለች። ቀና ብሎ ተራራውን ሲያይ ጎቲ በፈገግታ ተሞልታ እያየችው መሆኑን ሲያውቅ በፍጥነት ይሮጥ ጀመር። ብዙም ሳይቆይ እሷ ካለችበት ተራራ ጫፍ ደረሰ። ጎቲ ተራራው መሃል ባለ ቀዳዳ ውስጥ ገብታ ጠበቀችው።
አንቺ ትንሽ በግ ሰራሽልኝ አይደል? አሁን እበላሻለሁ
አላት። ወይ ጌታዬ፣ አሁን በምንም መልኩ ሊበሉኝ አይችሉም። ከዚህ ተጣብቄ እንዴት አውጥተው ይበሉኛል? ተራራው እኮ እየተሰነጠቀ እየተሰነጠቀ ነው። ብለቀው ሁላችንም እናልቃለን አለችው። እሱም በጓ እንዴት አድርጋ ተራራው እንደያዘችው ሲያይ ገረመው። እርሶ ጠንካራ ኖት፣ እባክዎኑ እዚህ ተራራው እንዳይወድቅ ያዙልኝ፣ እኔ ለእርዳታ ሰዎችን ጠርቼ ልምጣ አለችው። ተኩላው ተራራው እንዲሰነጣጠቅና እንዲወድቅ አይፈልግም። መኖሪያው መደበቂያው ስለነበረ ወደ ጎቲ ሄዶ እሷ ይዘው የነበረውን በእግርና በእጁ ያዘው። በጣም በኃይል አጥብቀው ያዙት፣ ጎበዝ እንዳይለቁት።
ይዤዋለሁ። እስክትመጪው አልለቀውም። ፍጠኝ ግን እሺ። ይህ ተራራ በጣም ከባድ ነው
አላት። ጎቲ በፍጥነት እየሮጠች ከአካባቢው ተሰወረች። ተኩላውም ካሁን አሁን ትመጣለች እያለ ቢጠብቃት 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 የውሃ ሽታ ሆና ቀረችበት። ድንጋዩን በኃይል በመያዙ እጅና እግሩን አመመው። በጣም ራበው፣ ውሃም በጣም ጠማው። የያዘው እንዳይለቀው ደግሞ ተራራ ይወድቃል ብሎ ፈራ። ሰዓታት ሲሄዱ መቋቋም አቃተው።
ተራራው ይውደቅ፣ እኔ ልሙት እንዴ
ብሎ የያዘውን ለቀቀው። ቀስ ብሎ ከነበረበት ወጣና ጆሮውን ሸፍኖ አይኑን ጨፈነ። ካሁን አሁን ተራራው ተናደ ተናደ ወደቀ ብሎ ጠበቀ። ግን ምንም የተፈጠረ ነገር አልነበረም። ቀስ ብሎ አይኑን ከፈተ። አይኑ በንዴት በቁጣ ቀይ ሆነ። በጓ ድጋሚ እንዳታለለችው አወቀ። ተራራው ጫፍ እንደተቀመጠ ብሎ ጮኸ። በቀጣዩ ቀን ቀስ ብሎ ጎቴ ወዳለችበት ቦታ ሄደና ፊት ለፊቷ ቆመ። እልህና ንዴቱ አልለቀቀውም ነበርና
አንቺ ትንሽዬ በግ አሁን በምንም መልኩ አታመልጭኝም፣ እበላሻለሁ
አላት። ጌታዬ ተኩላ፣ እባክዎ መበላት ይገባኛል፣ አታልዮታለሁ። ግን አንድ ነገር ብቻ እንዲያደርጉልኝ እፈልጋለሁ አለችው።
ምንድነው እሱ?
አላት በጥርጣሬ እያያት። ሲበሉኝ ቀጥታ ይወጡኝ፣ ሲያኝኩኝ ሲያላምጡኝ በጣም እጎዳለሁና እባክዎት ዋጥ አድርገው ይብሉኝ አለችው።
እንዴት መብላት እንዳለብኝ እኔ ራሴ ያውቃለሁ። ለአንቺ ለምን ብዬ ልጨነቅ? ለማንኛውም ብፈልግም እንኳን ባንዴ ልውጥሽ አልችልም
አላት። ጌታዬ ይችላሉ፣ ቀላል ነው። አፎ በጣም ትልቅ ስለሆነ ቶሎ ዋጥ ማድረግ አይከብዶትም። አፎን በኃይል ክፈቱ፣ እኔ ደግሞ ተንደርድሬ መጥቼ ግብት እላለሁ አለችው። እሱም በሐሳቧ ተስማማና አፉን በኃይል ከፈተው። ጎቲ ደግሞ ወደ ኋላ ወደ ኋላ አለችና ተንደርድራ ወደ አፉ መጣች። በኃይል በመምጣቷ ተኩላን ጎዳችው። በጣም ተጎዳ። አፉ ብቻ ሳይሆን ጥርሶች ሁሉ ተነቃነቁ፣ ወለቁ። ወይኔ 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 እያለ እግሬ አውጪኝ ብሎ ሮጠ። ተመልሶም አልመጣም። ህመሙን ሲያስታምም ቀናት ወሰዱበት። ጎቲም ከቀናት በኋላ ከአሳዳሪዋ ጋር ተገናኘች። በደስታም መኖሯን ቀጠለች። ትንሿ በግ ጎቲና ተኩላው።